أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين اتبعوا من لا يسألكم أجرا وهم مهتدون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله وبركاته. ይህ ቁርአን ለወጣቶች የተሰኘው ክፍል አንድ ፕሮግራማችን ነው። ኢንሻአላህ Subhanahu Wa Ta'ala ቁርአን ለወጣቶች የተሰኘው ፕሮግራማችን ክፍል አንድ እንሆ ጀምሯል። ኢንሻአላህ ወደፊትም በሰፊው ይቀጥላል ብለን ተስፋ እናደርጋለን። ቁርአን ለወጣቶች የሚለው ፕሮግራም ዋናው ዓላማዬ ቁርአንና ወጣቶችን ማገናኘት ነው። ቁርአኖች ምንድነው? ወጣቶች ከኔ ጨምሮ አብዛኞቻችን ከቁርአን ርቀናል። ከቁርአን ጋር ያለን ግንኙነት ምን እንደሚመስል ራሳችን ምስካሪዎች ነን። ስለዚህ በተቻለ መጠን ኢንሻአላህ በዚህ ፕሮግራም አንድ አያ እናነሳለን ወይም ሁለት አያ። በዛ አያ ላይ መሰረት አድርገን ቁርአኑ ከወጣት ጋር እንዴት ሊገናኝ እንደሚችልና ወጣቶችን እኛን እንዴት መቀየር እንዳለበት እንመለከታለን። ዛሬ ያነሳሁት ስለ አንድ ወጣት ነው። አላህ ሱረቱል ያሲን ምዕራፍ 36 ቁጥር 20 ላይ ስለዚህ ወጣት ይነግረናል። ምን ይላል? ወጃአ ሚን አቅሰል መዲነቲ ረጁሉ የስዓ ቃለ ያ ቀውም ኢተቢዑል ሙርሰሊን። ይሄ ከዚህ አያ ከቁጥር 20 አያ በፊት ያሉትን አያዎች ብትመለከቱ ሶስት መልእክተኞች በአንድ ከተማ ተልከው እንደነበረ፣ ህዝቦቻቸው አመፀኞች እንደነበሩ፣ ጭራሽ መልእክተኞቹ መግደል እንደሚፈልጉ ለመግደልም ይዝቱባቸው እንደነበረ ቁርአን ይገልጽልናል። ስለዚህ በአንዲት ከተማ ሶስት መልእክተኛ ተልኮላቸው ማህበረሰቡ አምጸዋል። ነገር ግን ከከተማይቱ ራቅ ብሎ ከተማውን ስሙን አልነገረንም አላህ። የዚህንም ወጣት ሰው አላህ Subhanahu Wa Ta'ala ስሙን አልነገረንም። ነገር ግን ምን ይለናል? ምስል ከሳች በሆነ መልኩ ወጃአ ሚን አቅሰል መዲነቲ ረጁሉ የስዓ ቃለ ያ ቀውም ኢተቢዑል ሙርሰሊን። ምን ይላል? ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ ይላል። ምስል ከሳች በሆነ መንገድ እየሮጠ መጣ ይላል። እንግዲህ ይሄ የሚያሳየው አብዛኞቹ መልእክተኞቹ በአጠቃላይ ማለት ይቻላል የሚላኩት ዋና ከተማ ነው። ምክንያቱም ዋና ከተማ የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የሃይማኖታዊ ሁሉም ነገሮች መሰራጫ ዋና ከተማ ናትና። ስለዚህ አላህ መልእክተኞችን በሚልክበት ጊዜ አለይሂ ሰላቱ ወሰላም ነብዩ ሰለላሁ ዐለይሂ ወሰለም ጨምሮ ዋና ከተማ ነው የሚላኩት መልእክተኞች። ስለዚህ ዋና ከተማ ነው የተላኩት እነዚህ ሶስት መልእክተኞች። ነገር ግን ከገጠሩ ከሩቁ ስፍራ ከከተማይቱ ዳርቻ ከሩቅ ስፍራ አንድ ሰው እየሮጠ መጣ ይላል። ይሄ የሚያሳየው የእነዚህን መልእክተኞች መልእክት የሰማው በስሚ ስሚ ነው። መልእክቶችን በአካል አላገኛቸው። ስለዚህ ምን አለ? ወጃአ ሚን አቅሰል መዲነቲ ረጁሉ የስዓ ቃለ ያ ቀውም ኢተቢዑል ሙርሰሊን፣ ህዝቦቼ ሆይ መልእክተኞችን የተላኩ ወደ እናንተ የተላኩትን ተከተሉ አላቸው። ኢተቢዑል ሙርሰሊን follow those who have been sent to you፣ ለእናንተ የተላኩላችሁን ተከተሏቸዋል። ኢተቢዑ መን ላ የስአሉኩም አጅረን ወሁም ሙህተዱን፣ እነዚህ ሰዎች you have to follow them፣ መከተል አለባችሁ፣ መታዘዝ አለባችሁ። ለምን? Because they are not going to ask you any compensation for what they are calling for። ለሚጠሩት ጥሪ ምንም አይነት የሆነ ምንዳን ከእናንተ አይፈልጉም። ወሁም ሙህተዱን they are absolutely rightly guided፣ እነሱ ደግሞ ቅኑን ጎዳና የተመሩ ሰዎች ናቸው፣ ሂዳያ ያላቸው ሰዎች ናቸው። ስለዚህም ተከተሏቸው። ለምንድን ነው ይሄን ያላቸው? በወቅቱ የተለያዩ ታምር የሚያሳዩ ዛሬም ጨምሮ ማለት ነው ታምር የሚያሳዩ ድግምት የሚሰሩ ማጂሺያኖች በታክቲካቸው የሆነ ነገር ካሳዩ በኋላ የሰዎችን ኪስ መበዝበር ይፈልጋሉ፣ ኪሳቸውን ማደለብ ይፈልጋሉ። ስለዚህ የሆነ ሳንቲም ነገር ይፈልጋሉ። እነዚህ ሰዎች ፍጹም ከዚህ የጸዱ ናቸው። በፍጹም ወላ የስአሉኩም አጅረን ወሁም ሙህተዱን፣ በፍጹም ምንዳ የሚባል ነገር ከእናንተ የሚፈልጉት ነገር የለም። ቅኑን ጎዳና የተመሩ ናቸው። ስለዚህ ምን አለ? የዚህ ጊዜ ህዝቦቹ ይመስለኛል ጃደላ ውስጥ ገብተዋል፣ ከሱ ጋር ክርክር ውስጥ ገብተዋል። እንዴት ብለህ ነው የነሱ መልእክት የምትቀበለው? እንዴት ነው የነሱ መልእክት የነሱን አምላክ የምታመልከው? ስለዚህ ቀጥሎ ምን አላቸው መሰላችሁ? ወማ ሊየ ላ አዕቡዱ الذي ፈጠረኒ ወኢለይሂ ቱርጀዑን። እንዴ ለኔ ምን ነክቶኛል? የፈጠረኝን የቀረጸኝን ያዘጋጀኝን ለጌታ ለአላህ የማልሰግደው ምን ነክቶኝ ነው? እኔ እንዴት ነው ማልሰግድለት? ስለዚህ ይሄ ከንግግሩ የሚያሳየው ምንድነው? ህዝቦቹ ወላሁ አዕለም እንዴት እስላምን ትቀበላለህ፣ እንዴት አላህን ታመልካለህ ብለውታል። የዚህ ጊዜ አላህ ፈጥሮኝ ሲያበቃ ለምንድን ነው ማልገዛው? ስለዚህ ምን አላቸው? ለምንድን ነው ማልገዛው? ወኢለይሂ ቱርጃዑን፣ እናንተም እኮ የምትመለሱት ወደ አላህ ዘንዳ ነው አላቸው። ወደ አላህ ዘንዳ ነው የምትመለሱት። ወኢለይሂ ቱርጃዑን የሚለውን በነገራችን ላይ አስምሩበት፣ በኋላ ላይ እመጣበታለሁ። ከዛ በኋላ ምን አለ? አአተኺዙ ሚን ዱኒሂ ኢላሃ፣ ከአላህ ውጭ ያለን አካል አምላክ አድርጌ ይዛለውን? إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون። ሱብሃንአላህ። እኔ ከአላህ ዘንድ ከአራህማን አንድ የሆነ በልአ ቢገጥመኝ ማንም ሊያስጥለኝ አይችልም። ማንም ሸፋዓ ሊሆነኝ አይችልም። ማንም ሊያማልድ አይችለኝም አላህ ዘንዳ እሱ በጉዳት አራህማን ቢነካኝ። ሱብሃንአላህ። እንዲሁም ደግሞ ولا ينقذون በፍጹም እኔን አያድኑኝም፣ በፍጹም አያድኑኝም። ቀጠለና إني እኔ إذا لفي ضلال مبين፣ ይህማ ቢሆን ኖሮ ሌላ ከአላህ ውጭ ያለን አካል ረዳት ዋቢ አድርጌ ቢይዝ በዚህ ወጣትነቴ በፍጹም ጠፍቻለሁ ማለት ነው። إني إذا لفي ضلال مبين፣ ቅልጥ ያለ ጥፋት ውስጥ ገብቻለሁ ማለት ነው። ስለዚህ إني آمنت بربكم فاسمعون፣ እኔ በጌታችሁ አምኛለሁና አዳምጡኝ አላቸው። إني آمنت بربكم لم يقل إني آمنت برب العالمين لم يقل إني آمنت بربي አላለም፣ በጌታ አላለም፣ برب العالمين አላለም። ነገር ግን بربكم አለ፣ በጌታችሁ አለ። ለምንድን ነው በጌታችሁ አለ? በኋላ ላይ እንመጣበታለን። ጥሩ፣ መጨረሻ ላይ ይህ ሰው والله أعلم ቁርአኑ ምንም የሚገልጸው ነገር የለም ምን እንደተፈጠረበት፣ ግን قيل ادخل الجنة ይላል ቁርአን። ጀነት ግባ ተባለ ይላል። Okay፣ እንዴት ጀነት ግባ ተባለ? ሲገባኝ ለካ ሁላችንም እንደምናውቀው ይህ ሰው ሸሂድ ሆኖ ነው የሞተው። ሸሂዶች ናቸው ቀጥታ ጀነት የሚገቡት። ስለዚህ ገድለውታል። መልእክተኞቹን እንገላለን ብለው ሲዝቱ ነበር። ግን ከዋናው ከተማ ነው የተነሱት መልእክተኞች። ይህ ደግሞ ከሩቅ ስፍራ ነው የመጣው አይደለ? ስለዚህ ማንም ረዳት ስለሌለው ገደሉት። ሲገሉት አላህ ምን ይለናል? قيل ادخل الجنة፣ ይህ ሰው ጀነትን ግባ ተባለ። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ወይኔ ህዝቦቼ እንደው ምን አለ ባወቁ ኖሮ። قال يا قوم ህዝቦቼ እንደው ቅድም ከላይ قال يا قوم ብሎ ነግሮናል። እዚህም ደግሞ ታች ሲደግም قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي፣ ጌታዬ እኔን እንዴት እንደማረኝ ለእኔ ምን አይነት ክብር እንዳከበረኝ ቢያውቁ ህዝቦቼ እመኛለሁ አለ። ቁርአን ለወጣቶች ነው ፕሮግራማችን። ጠቅለል ስናደርገው ይህ ሰው ዳዕዋውን ሲጀምር قال يا ليت قومي ሲጨርስ፣ ይቅርታ፣ قال يا ليت قومي ሲጀምር وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ህዝቦቹ ጣዖት ነው የሚያመልኩት፣ በተውሂድ ብርሃን አይደሉም፣ በሽርክ ጨለማ ውስጥ ነው ያሉት። ግን ምን ብሎ ነው የጠራቸው? يا قوم ህዝቦቼ ሆይ ብሎ ነው የጠራቸው። እኛም ወጣቶች ዳዋ በምናደርግበት ጊዜ ቢድዓ የሚያጨማልቁ ሊሆኑ ይችላሉ፣ ሽርክ ውስጥ የተዘፈቁ ሊሆኑ ይችላሉ፣ ሂጃብ የማታደርግ ሴት ልትሆን ትችላለች፣ ሙስሊም ሰላት የማይሰግድ ሊሆን ይችላል። የምንጠራበት አጠራር ፍቅር የተሞላበት መሆን መቻል አለበት። የምንጠራው አጠራር ወንድማማችነትን መሰረት ያደረገ መሆን መቻል አለበት። ሙስሊም እንደ አንድ አካል ነው። ሙስሊም በመሆኑ ላኢላሃ ኢለላህ ሙሐመድ ረሱሉላህ እስካለ ድረስ የሚገባው ክብር አለ፣ ክብሩ ሊሰጠው ይገባል። እነዚህ ሰዎች ሙስሊሞች አይደሉም፣ ሙሽሪኮች ናቸው። ግን አንድ ህዝብ ስለሆኑ በአንድ ከተማ ላይ ያሉ قال يا ليت قومي ህዝቦቼ ባወቁ ኖሮ ሲጠራቸው يا قوم اتبعوا المرسلين መልእክተኞችን ኩፋሮች አላላቸውም፣ ሙርተዶች አላላቸውም። ጥሩ። ሁለተኛ ይህ ሰው በጣም በሚያምር ሁኔታ ምን አላቸው? وإليه ترجعون አለ። ተውሂድን ነው እየሰበካቸው ያለው፣ አላህ አንድና ብቸኛ መሆኑን ነገራቸው። ከዛ وإليه ترجعون አለ። የትንሳኤ ቀን እንዳለ ነገራቸው። ወደ ጌታ ወደ አላህ ዘንድ መጨረሻ ላይ ትመለሳላችሁ አለ። በጣም የሚገርመው وإليه ترجعون አስምሩበት ብያችሁ ነበር አይደል? አላህ Subhanahu Wa Ta'ala ይህንን ባሪያውን እንዴት እንዳከበረው እንዴት እንዳላቀው ታውቃለህ? ሱረቱል ያሲን ምዕራፍ 36 ቁጥር 83 ላይ ሲቋጫው አላህ فسبحان الذي بيده ملكوت كل شيء وإليه ترجعون። ሱብሃንአላህ وإليه ترجعون ጥራት ይገባው ስልጣናት ሁሉ በእጁ ለሆነው ጌታ ለአላህ وإليه ترجعون ወደ እርሱ ዘንዳ ትመለሳላችሁ ይላል። ሱብሃንአላህ አላህ ምን ያህል ነው ይህንን ባሪያውን ያለቀው? እስከ የውመል ቂያማ ድረስ ይህ ባሪያ ወደ አላህ ትመለሳላችሁ ብሎ ዳዕዋ አድርጎላቸው ነበር። ወኢለይሂ ቱርጃዑን ብሎ አላህም ደግሞ እናንተ ባሮችን ብትገሉትም እኔ ግን የእሱን ቃል እስከ የውመል ቂያማ ድረስ ሕያው አደርጋለሁ፣ ስጨርስም ሱረቱል ያሲንን ወኢለይሂ ቱርጃዑን ብዬ ጨርሳለሁ ብሎ ወኢለይሂ ቱርጃዑን ብሎ ጨረሰ። ሱብሃንአላህ እንዴት beautiful እንደሆነ እንደሚያምር። ምንጊዜም ወጣቶች በተውሂድ ከቆሙ፣ ምንጊዜም ወጣቶች ለአላህ ከቆሙ፣ ምንጊዜም ወጣቶች ለዲን ከቆሙ ሱብሃንአላህ ታሪክ ይሰራሉ። አላህም ሱብሓነሁ ወተዓላ ታሪካቸውን ለሚቀጥለው ትውልድ እንዲወራላቸው ያደርጋል። ተመልከት። ይሄን ካለ በኋላ ከአላህ ውጭ ያለን አካል እገዛለሁ ሆነ ይሄማ ከሆነ ጠፍቻለሁ አላቸው። ከዛ إني آمنت بربكم አለ፣ በጌታችሁ አምኛለሁ አለ። ነገር ግን ጀነት ሲገባ ይህ ሰው ምን አለ? قيل ادخل الجنة ሲባል قال يا ليت قومي يعلمون بما غفر لي ربي፣ ጌታዬ እንዴት እንደማረኝ ቢያውቁ አለ። ቅድም آمنت بربكم ነበር ያላቸው። አሁን እንደሆን ታውቃለህ፣ ምድር ላይ ያለው ጌታ አላህን ተገዙ እያልኩ ጠራችሁ ነበር። አሁን ግን ጀነት ገብቷል አይደል? የጀነት ኒዕማን ሁሉ ሲመለከተው ያ አላህ አላህ ማለት ጌታ አላህ በቃ የኔ ጌታ ብቻ ነው።
ጌታዬ ነው፣ በቃ ጌታዬ አላህ ነው። ስለዚህ ምን አለ? قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። በስተመጨረሻ وجعلني من المكرمين ብሏል። እኔን እንዴት እንደማረኝ እንዲሁም ደግሞ እንዴት እንዳከበረኝ ቢያውቀዋል። ክብሩ ምንድን ነው? ታውቃለህ፣ ዛሬ ሰዎች ሲያከብሩ ታዋቂ የሆኑ ሰዎችን ወይም ደግሞ ጠቅላይ ሚኒስትሮች፣ ፕሬዝዳንቶች፣ በዓለም ላይ ትልልቅ ስፍራ ያላቸው ሰዎች አንድን ሰው በሚያከብሩበት ጊዜ ሽልማት ነው የሚሰጡት ወይም ደግሞ ሰርተፊኬት ነው የሚሰጡት። አላህ Subhanahu Wa Ta'ala ባሪያውን ሲያከብረው በተውሂድ ኖሮለት በተውሂድ የሞተውን ወጣቱን ባሪያ ሲያከብረው ምን ይለዋል? وجعلني من المكرمين ብሏል። ሱረቱ ያሲን ምዕራፍ 36 ቁጥር 58 ላይ ምን ይላል? سلام قول من رب رحيم፣ سلام قولا من رب رحيم፣ عفوا سلام قولا من رب رحيم። ሰላምን እንኳን አይደለም፣ ተንዊን እንኳን አይደለም፣ ሰላሙን ነው ያለው። Special የሆነ ሰላም ነው የሚኖራቸው። سلام قولا من رب رحيم፣ ከጌታ ከአራህማን Subhanahu Wa Ta'ala ሰላም ይባላሉ ይላል። አላህ Subhanahu Wa Ta'ala በወጣትነታቸው ኖሮ በእውነት በተውሂድ ወጣትነታቸውን አስውበው ለቁርአን ልቦናቸውን ከፍተው ልቦናቸው የቁርአን ማረፊያ፣ ስብዕናቸው፣ ተግባራቸው፣ አካላቸው የሱና ማረፊያ ሆኖ የእውነት የአላህ Subhanahu Wa Ta'ala የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ የአላህ ቀንባሮች የቁርአን ታማኝ ወጣቶች አላህ ሁላችንንም አላህ ያደርገን። ሰላሙን ቀውለን ሚን ረቢር ረሂም የሚለውን አላህ Subhanahu Wa Ta'ala ለሁላችንም በጀነት ውስጥ አላህ ይሄንን ቃል ይበለን። ከሚያስደስት ቃል ሁሉ ከቃላት ሁሉ ልዩ የሆነው ቃል ሰላሙን ቀውለን ሚን ረቢር ረሂም ነው። አላህ Subhanahu Wa Ta'ala ወጣትነታችንን አላህ ይባርክልን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።